የአርበኞች ግንቦት 7 ፈርሶ አዲስ ፓርቲ ሊቋቋም ነው። የድርጅቱ የአዲስ አበባ ጊዜያዊ አደራጅ ምክትል ሰብሳቢ የሆኑት አቶ ኢዮብ መሳፍንት ለቢቢሲ እንደተናገሩት ቅዳሜና እሁድ በአዲስ አበባ ሁለት ቦታዎች ህዝባዊ ስብሰባ ይካሄዳል። በስብሰባው ላይ ከሚነሱ ጉዳዮች መካከል አንዱ ስለ አዲሱ ፓርቲ እንደሚሆን የሚናገሩት አቶ ኢዮብ ስለ አጠቃላይ የህዝባዊ ስብሰባው ዓላማ እንዲህ አጫውተውናል።
ዓላማነት የያዝናቸው ሶስት ነገሮች ናቸው። የመጀመሪያው የአርበኞች ግንቦት 7 አመራሮች ወደ ሀገር ውስጥ ሲገቡ የተደረገ የአቀባበል ዝግጅት ነበርና ህዝቡን አግኝተው እናመሰግናለን የሚሉበት ፕሮግራም ነው የመጀመሪያው። ሁለተኛው ደግሞ አርበኞች ግንቦት 7 በተለያዩ የሀገሪቱ ክፍሎች እየተዘዋወሩ ከህዝቡ የሚነሱ ጥያቄዎችን ሲመልሱ ነበር። ተመሳሳይ እድል ለአዲስ አበባ ከተማ ነዋሪ እንዲሰጠ ያስፈልጋል። እሱን ለማድረግ ነው ሁለተኛው።
አዲስ የምታቋቁሙት ፓርቲ የሚመራበት ርዕዮተ ዓለም ታዲያ ምን ይሆናል?
አዲስ የሚመሰረተው ፓርቲ የዜግነት ፖለቲካንና social justice ወይም ማህበራዊ ፍትህ የምንለውን ይዞ ነው የሚነሳው ተብሏል። እነዚህ ምን ማለት ናቸው፣ ለሀገር ምን ይፈይዳሉ የሚለውን ማብራሪያ ከመሪዎቹ አፍ እንዲሰማ ለማድረግ ነው ሁለተኛው ዓላማችን።
ሶስተኛው የስብሰባ ዓላማ ምንድን ነው?
ሶስተኛው ደግሞ ዓላማችን አሁን ፓርቲው በመደራጀት ላይ ይገኛል። አዲስ የሚመሰረተውን ፓርቲ ለመመስረት አደረጃጀቶችን በየቦታው እያደረግን ይገኛል። ከዚህ በፊት ከነበረው አይነት አደረጃጀት ለየት ያለ ነው። አደረጃጀቱ ከታች ወደ ላይ የሚመጣ ፓርቲ ነው ልንገነባ ወይም ልንመሰርት ያሰብነው። እሱን ለማድረግ ከታች አደረጃጀቶች መጀመሪያ ቀድመው መፈጠር አለባቸው ማለት ነው። ኢትዮጵያ ውስጥ 547 የምርጫ ወረዳዎች አሉ። አዲስ አበባ ደግሞ 23 የምርጫ ወረዳዎች አሉ። በእያንዳንዱ የምርጫ ወረዳ የፓርቲ የነዋሪዎች መዋቅር መመስረት አስፈልጓል። ለሱ የሚሆን በየቦታው ሰዎችን አደራጆችን መድበናል እና ለእነዚህ አደራጆች ግብአት የሚሆኑ ፓርቲውን መቀላቀል የሚፈልጉ አዲስ አባላትን የፓርቲውን እንዴት እንደሚመሰረትና ምን እንደሚመስል በማስረዳት አዲስ አበባ አባላትን የመመልመልና ለእነዚህ የምርጫ ወረዳ አደራጆች ግብአት እንዲሆኑ ማድረግ ነው። ማለት ወደ ምርጫ ወረዳ እንዲወርዱና ከዛ ስራ እየሰሩ ወደ ላይ እንዲመጡ ለማድረግ አዲስ አባላትን ለመመልመል ነው ሶስተኛው ዓላማችን።
እስካሁን ድረስ አርበኞች ግንቦት 7 ወደ ኢትዮጵያ ከተመለሰ በኋላ አልተመዘገበም ማለት ነው በምርጫ ቦርድ።
እንደ አርበኞች ግንቦት 7 የመመዝገብ ዓላማ የለውም። ከሌሎች ተመሳሳይ ሀሳብ ካላቸው ወገኖች ጋር በመሆን አዲስ ፓርቲ የማቋቋም እቅድ ነው ያለው። የሚመዘገበው አዲሱ ፓርቲ ነው የሚሆነው ማለት ነው።
አዲሱ ፓርቲ ስሙን ማን አላችሁት?
አዲሱ ፓርቲ ገና ስም አልወጣለትም። ይሄ የሚሆነው ለምንድን ነው? በእያንዳንዱ የፓርቲው አመሰራረት ሂደት ተሳታፊ የሚሆነው የፓርቲ አባላት ናቸው። ሰው ሁሉንም ነገር የሚወስኑት ከስርም ወደ ላይ የሚመጣ ፓርቲ ነው። በየወረዳው መዋቅር ይኖረዋል። ከወረዳው መዋቅር የተወከሉ ሰዎች ወደ ላይ እየወጡ ፓርቲውን የሚመሰረትበት ነው የሚሆነው። ስለዚህ እሱ በሌለበት የፓርቲው ስም ገና አልወጣም ማለት ነው።
ህዝባዊ ስብሰባዎቹ ቅዳሜ በሜክሲኮ እንዲሁም እሁድ በመገናኛ እንደሚካሄዱ አቶ ኢዮብ ጨምረው ነግረውናል።